ለካም ዘፋኛ ወዳም አይደለም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ እንደ ሁልጊዜውም ብዝት ይበልላችሁ። ዛሬ ደግሞ ማለት ነው የእውነት እጅግ በጣም የሚገርም፣ እጅግ በጣም የሚያሳዝን፣ ከስደት መልስ ለ8 ዓመታት በስደት ተሰቃይቼ በሰራሁት ቤቴ ስንቱን መከራ፣ ስንቱን ልፋት፣ ስንቱን ስቃይ አይቼ በደከምኩበት የሰራሁት ቤቴ ላይ የገዛ ባሌ፣ እንደ ራሴ የምሳሳለት የትዳሬ አጋር ባሌ በገዛ ቤቴ ተሞሽሮ ብሎም ከሌላ ሴት የወንድ ልጅ አባት ሆኖ ጠበቀኝ። ምን ላድርግ? ማበዴ ነው።
ወደ ዛሬ ፕሮግራሜ ከማለፌ በፊት subscribe በማድረግ የሳባ ኢትዮ ቤተሰብ የሆኑ subscribe አድርጋችሁ የደወል ምልክቱን ስታጠቁሩ ማንኛውም የምለቃቸው ቪዲዮዎች አያመልጧችሁ ማለት ነው። መልካም፣ ይህን ካልነ ወደ ዛሬው ፕሮግራሜ ቀጥታ
ምን እንደምላላቅ እጅግ በጣም ጉድ ነው የሰራትኝ። በገዛ ቤቷ ተሞሽሮ አግብቶ አላፍር ብሎ ደግሞ ልጅ ወልዶ፣ ነገር ግን እስከ ቅርብ ጊዜ ድረስ በቃ የኔ ማር፣ የኔ ፍቅር፣ የኔ ህይወት እያለ ማለት ነው። ህይወቴ ያላንቺ ባዶ ናት እያለ ማለት ነው። እንግዲህ በዚህ በቅቤ አፉ ብዙ ተስፋዎችን ለእሷ እየሰጠ እሷም ደግሞ ደስተኛ ሆና እየሰራች ተመስገን ቤቴን ሰርቼ ጨርሻለሁ፣ ከአሁን በኋላ ከባሌ ጋር ጥሩ ህይወት እንኖራለን። ልጅ ወልዳ ባለታሪኳ እጅግ በጣም ልጅ ትወዳለች። ከዚህ ስትገባም ከምትወደው የትዳር አጋሯ ወይም ደግሞ ከምትወደው ባሏ ልጅ ወልዳ ልጆቿን በስስት ማየት እንደምትፈልግ እንግዲህ አጫውታኛለች ማለት ነው። በእርግጥ ብዙ ነገሮች በውስጥ መስመር ይደርሱኛል። ነገር ግን እንደ ዛሬው እውነት ውስጤን የነካኝ ነገር የለም። እንደ ዛሬው በጣም የተናደድኩበትና እንደ ዛሬው በጣም ያሳዘነኝ ታሪክ የለምና መጀመሪያ ይህን ታሪክ ለእናንተ ላመጣላችሁ ወድጃለሁ ማለት ነው። ወቸው ጉድ አለ የሀገሬ ሰው። እጅግ በጣም ይገርማል። ነገራችን ላይ እጅግ በጣም ነው የምትወደው፣ አንስታ አጠግበውም ማለት ነው። ሌላው ቀርቶ እንኳን ቤተሰብ ደውሎ ማለት ነው ሰላም ነሽ ወይ እንዴት ነሽ ብሎ ስለሷ ሲያወሩላት ከቤተሰብ ጋር ትጣላለች ማለት ነው። ቤተሰብ አንዳንድ information ስለሚደርሰው በቃ እሱ መጥፎ እንደሆነ፣ ብዙ ሴቶች ጋር እንደሚታይ፣ ለእሷ ምንም አይነት ነገር ቦታ እንደማይሰጣትኝ፣ በቃ ሁሌም እንደሚጠጣ፣ ብዙ ጊዜ night club እንደሚያመሽ ምናምን ነገር ይነግሯት ነበረ። ነገር ግን ለእሷ ስሜት ሲሉ ያለውን ሁሉ ነገር አልነገሯትም። ከዛ አንድ ጊዜ አስታውሳለሁ አለች። የዛሬ 5 ወር አካባቢ ነው አለች እና ቀኑ ሐሙስ ቀን ነበረ። እጅግ በጣም ደክሞኛል አለች። ትልቅ ቤት ነው ያለው እና በጣም ብዙ ስራ እንሰራለን። ደግሞ ሐሙስና ዓርብ ደግሞ ትልቅ ቤት ከሆነ፣ እናታቸው ቤት ከሆነ ልጆቹ ምናምን ነገር ይጠራቀማሉ እና በጣም ስራ ይበዛል እንደምታዩት ማለት ነው። ከዛ እጅግ በጣም ደክሞኝ ከስራ ቆይቼ እላይ ክላሴ ሂጄ አረፍ ብያለሁ እና ከዛ ስልክ ሲጠራ አባቴ ነበረና በጣም ፈጥኜ ነው ያነሳሁት አለች። ቢደክመኝም ፈጥኜ ያነሳሁትና ሰላም ናችሁ፣ እንዴት ናችሁ፣ ደህና ናችሁ ወይ ምናምን መሽቶ ነበረና ምን ነው በዚህ ሰዓት በሰላም ነው ምናምን ብዬ ደንግጬ አነሳሁትኝ አለች። አይ በሰላም ነው፣ እንዴት ነሽ፣ ደህና ነሽ ወይ፣ ሰላም ነሽ ወይ ብለው መጀመሪያ ሰላምታ ተለዋወጡ። ከዛ በኋላ ስለ ባሏ ያለውን ነገር ሁሉን ነገር አባቷ ሲነግራት አላመነችም። እና ለምንድን ነው ለነገሩ በፊትም ገና ያው ትዳር ሲመሰርቱ ወይም ደግሞ ሲገናኙ አባቷ ፈቃደኛ አልነበረም። ለምን የልጁ አባት ከዚህ በፊት ወንጀል ሰርቶ እስር ቤት ገብቶ ነበረና አንዳንድ ጊዜ ደግሞ ያው ገጠር አካባቢ እናቲቱን አይተህ ልጅቱን አግባ ነው አይደለም የሚባለው። በቃ እናት አባት መጥፎ ነገር ካለባቸው ልጆችም ያው ስለሚመስላቸው ከእነሱ ጋር መጋባት አይፈልጉም ማለት ነው። ስለዚህ በዛ ጉዳይ ልጅቷ ስለምታውቅ እና እሱን ስለሚጠላው እሱን ድሮ ማስቶ አይወደው እና አሁን ቅርብ ጊዜ ግን ልጁ ሲያየው አባትየው ለመቆጣጠር ሲያስብ ልጁን ማለት ነው እና መጥፎ ነገሮችን እንደሚሰራ እንዲሁም ደግሞ ሴሰኛ እንደሆነ ደርሶበታል ማለት ነው። እና ሴት ሲያወጣ ሲያገባ ነው የሚውለው ምናምን ነገር ብለው ሰው ሲነግረው በእርግጥ እሱ ገጠርም ስላለ ብዙም የሚያውቀው ነገር የለም። ነገር ግን መቼም ወሬ ታውቁታላችሁ እና ኢትዮጵያ ውስጥ የተወራ ወሬ ሁሉም ለሚደረሰው አይደለም። ትንሽ ሰፈር አካባቢ ትልቅ ሀገርም እንኳን ያው አንድ ነገር ከተወራ ለሁሉም ነው የሚዳረሰውና አባትየው እንግዲህ ሰዎች ሲያሙ ወይም ደግሞ ሰዎች እሱን ሲጥሉ ሲያነሱ ሲጥሉ ይሄን ነገር ይሰማለኝ። ከዛ ሁሉ ነገር ለማጣራት በከፊልም ቢሆን አጣርቷለኝ። ለልጅቱ ይሄን ነገር ሲነግራት ልጅቱ አላመነችም። እና አንተ ድሮም ስለማትወደው ድሮም እኮ እኔና እሱን ለመለያየት ነው የምታስበው፣ አላሳዝንህም ወይ? እኔ በዚህ በሰው ሀገር እየተሰቃየው እየደከምኩ እየለፋው እኔ ቤት እየሰራው ነው፣ ሁሉን ነገር እየጨራረስኩ ነው ምናምን ነገር ስትለው፣ በነገራችን ላይ ቤትም እንደምትሰራ አያውቅም ነበረ። ማለት ለእሱ ብር እየሰጠች ባሏ ቤት እንደሚሰራላትም ያወቀው ቅርብ ሰዓት ነው። ከዛ ሰው አባቷ እጅግ እጅግ በጣም ተናደደ፣ የሌለ ተናደደ። ለምን ስለሚያውቀውና ቢሰራውም ቤቱን በራሱ ስም አድርጎ ለእሷ ስትመጣ እንደማያስገባት የሚያውቃል። የልጁን ነገር ሁለመናውን ነገር ጠንቅቆ አውቆታል።
ከዛ በኋላ ሰውየው በጣም አባቷ እጅግ በጣም ተናደደ። የዛ ያለው ነገር ቢነግራትም አላምንም፣ አንተ ስለማትወደው ድሮም ለሱ ጥላቻ ስላለክ አሁንም እንደዛ ነው ብላ እንግዲህ ምንም ያደረገችው ነገር የለም። እኔ እጅግ በጣም ደክሞኛለኝ፣ አሁን ላርፍ ነበር ትንሽ ከ class የወጣሁትና እንደዚህ አይነት ነገር ስሰማ ደግሞ ምንም የባሰውን ነው የምናደደው፣ ደግሞ ስናደድ ስናደድ ያመኛልኝ ብላ ነግረዋለች አባትየው ማለት ነው። እና በተቻለው መጠን ምንም ቢሆን ምን በቃ ሊነግራት ያሰበውን ነገር ስናደድ ስናደድ ያመኛልኝ ስላለችው ብቻ ትንሽ መለስ ይላል። ዞሮ ዞሮ አንድ ጊዜ የሆነው ሆኗልኝ እና እሷን ከማናደድ እሷ በሽታ ላይ ትወድቅ ከማድረግ ሌላ ምንም ነገር የማደርገው ነገር የለም ብሎ ነው እንጂ አባትየው ያሰበው። ነገር ግን አሁን ቅርብ ቅርብ ሰዓት የሆነች እህት አለቻትና አነስ ያለች ነች፣ ያው የ10 ዓመት ምናምን ይሆናታል ነው ያለችው። እሷ ያው ትደውላለች እንግዲህ እናቷ ትደውል፣ ከዛ በኋላ ልጅቷ ይቺ እህቷ ታነሳዋለች። ለእናቷን የደወለች ይቺ እህታችን ማለት ነው። ከዛ በኋላ እንዴት ነሽ ወይ ሰላም ነሽ ወይ ብላ ሰላምታ ስንት ስትላትኝ እንደዚህ እንደዚህ ሁሉ ነገር ስጠይቂያትኝ አዎ ግን ከቤት የሚወራው ነገር ጥሩ አይደለም፣ መጥፎ እንደሆነ እንዲሁም ደግሞ ሌላ ሴትም እንደያዘ ምናምን ነገር ነው እየተወራው ነው ቤት ያለ ስትል፣ ማለት እየተወራ ያለው ነገር ስለሆነ እህቷ የነገረቻትን የሆነ ትንሽ ጥርጣሬ ገባት ማለት ነው። ገባ ጀምሮ ማለት ነው። ስልክም ስደውል ቶሎ አያነሳም። እንዲሁም ደግሞ አንዳንድ ጊዜ መስመር ተይዟል ምናምን የሚል አብዛኛውን ጊዜ ማለት ነው ስደውልና ለምንድን ነው ይሄን ያህል ረጅም ጊዜ ከማን ጋር እያወራህ ነው? ስደውልልህ አታነሳ፣ ምን ነው በሰላም ነው ወይ? ምን ሆንክ? ደህና ነህ ወይ ምናምን ትለዋለች። ምንም አልሆንኩም፣ ትንሽ ስራ በዝቶብኝ ነበረ ምናምን። አሁን ቅርብ ጊዜ የመንግስት ስራ ይዟል። በፊት ምንም አይነት ስራ አልነበረውም። ስለዚህ እንደዚህ ያሉ ብዙ ሰበባ ሰበቦችን ይሰጣት ነበረ። እሷም ደግሞ ያው ተራርታ ማለት ነው። ኢትዮጵያም ደግሞ ያለው ኔትወርክ ችግር ምናምን ነገር ኢንተርኔትም ችግር ስላለ ያን ያን ተረድታ ዝም ትል ነበረ። ነገር ግን ከእለት ወደ እለት እየጨመረ ነው የሄደው። ዝም ማለት ምናምን ነገር እንደፊቱ የኔ ፍቅር የኔ ማር ምናምን ሲላት የነበረው ሁሉ አሁን ቅርብ ሰዓት ማለትም ቤታቸውን ጨራርሰው ሁሉ ነገር ካለቀ በኋላ እንደፊቱ አይደለም። ስትደውልም በሰላም ነው ምናምን ስራ የለም እንዲ አሁን የደወለች እንደውም ይለኛል አለች ማለት ነው። ከዛ ግራ ገባኝ አለች። ግራ ሲገባኝ ከዛ ለእህቴ ደወልኩና ማን አለ ካበጣ ገብሽ እስኪ ለብቻ አናግሪኝ፣ ውጭና አናግሪኝ ማንም ሰው እንዳይሰማሽ ስትለኝ ስልክ ሲደወልላት ማና ማን የደወለ ሲል ጓደኛ ናት የደወለች ብላ ሁሉን ነገር ቤተሰብ የሚያወራውን ሌላም ሰው የሚያወራውን ነገር ስትነግራትኝ በቃ በዛን ሰዓት faint ነው የነቀልኩት አለች። ለጊዜው ምንም ነገር ማድረግ አልቻልኩም አለች። ደወልኩና ምንም ነገር አልነገርኩትም አለች። ነገር ግን አንድ ቀን ሲብስብኝና ለጓደኛዬ ሳማክራት ያለው ነገር ለምን አትነግሪውም? አንቺ ታውቂዋለሽ፣ አንደኛ ከድምፁ ታውቂዋለሽ፣ ወይም ደግሞ video call ደውይለትና ፊቱ ላይ ታነቢዋለሽ፣ ምን ችግር አለው ምናምን ስትላት እሺ ብላ እንግዲህ ጓደኛዋ ባለቻት ተስማምታ ማለት ነው። Video call ስትደውል አያነሳም አያነሳም ለረጅም ጊዜ ለተወሰነ ሰዓት ምናምን ነገም ከመነገ ወዲያ ደጋግማ ደወለችለት። ከዛ በኋላ አነሳላትኝ። በ video call ደወለችለት እና ያለው ነገር እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብላ ከመጀመሪያው እስከ መጨረሻው በደንብ አድርጋ ያለው ነገር ስትነግረው ውሸት ምናምን አለ። በቃ እንደዚህ አልቦታ ላለች አማርኛም ጠፍቶበታል። እንደዚህ የሚያወራውም ነገርም በቃ ዝም ብሎ የሚቀባጥር አለች። ምንም የሚያዝ የሚጨበጥ ነገር የለውም። ከዛ በኋላ ጓደኛዬም ያው loud አድርገው ስለነበረ በኋላ ሆና ትሰማለች እና በጣም ጓደኛዋ ይኸውልሽ ይሄ ወንድ እርግጠኛ ነኝ ከአንቺ ጀርባ የሆነ ነገር እየሰራ ነው ማለት ነው። ስለዚህ ቢያንስ እንኳን አንቺ ትንሽ ጊዜ ነው የቀረች፣ ግን ያለውን ብር እንኳን አትላኪለት ስትላት አይ አላኩም እኮ 3 ወር ሆኖኛል አላኩም። ለምን በእጄ መያዝ ስለሚጠበቅብኝ ካርጎም ስለምልክ ደግሞ የተወሰኑ ነገሮችን መግዛት ስለምፈልግ የቤት እቃ ምናምን ማሟለዋለኝ እና አንዳንድ የቤት እቃዎችን ከዚህ ይዤ መሄድ እፈልጋለሁ ትንሽ ቀለል ቀለል ያሉትን ስትላት በዛ ተስማምተው እሺ አሉና ከዛ በኋላ በቃ አወቀችው ማለት ሌላ ግን ልጅ ወልዶ እንደዚህ ትዳር ይዞ ይጠብቀኛል ብላ በፍጹም አይደለም በእውነቷ በህልሟ ማየታም አልማም አታውቅም። ነገር ግን በቃ ትንሽ ፍቅሩ እየቀነሰ እንደሆነ ሁሉ ነገር እንትን እያለ እንደሆነ ተረዳች ማለት ነው። ግን እህቷ ስትነግራት በቃ ልጅቱ እጅግም ስለምትወደው በቃ ይሄ ነገር ይፈጠርብኛል ብላም ስላላሰበች ማለት ነው በጣም ነው ግራ የተጋባች እዚህ በመሀል ቤት ሆና ማለት ነው። አንደኛ በዚህ ጓደኛዋ ብዙ ብዙ ነገሮች ትነግራታለች። አንደኛ በዚህ እህቷ ያለቻት ነገር አለ። ሌላው ነገር ደግሞ ባሏ ደግሞ የሚያወራት ነገር ደግሞ እንደ ድሮ አይደለም፣ የሆነ ዝብርቅርቅ ያለ ቅጥ ያጣ ነገር ነው። ከዛ በጣም ያው ልጅቱን confuse ሆነች። በቃ አማራጭ ያደረገችው ቀንም ሌትም ማልቀስ ነው እንዳልኳችሁ ስናደድ ያማታልና በቃ የሆነ የሚጥል ነገርም አለባት። አሰሪዎቿ ግን ተመስገን ጥሩ ነበሩና ያው ምን ሆነች ነው ምናምን ሲሏት አልተናገረችም። ለአሰሪዎቿ ምንም ነገር የተናገረችው ነገር የለም። ዝም ነው ያለች። ምንም አልሆንኩም፣ ብቻ ግን አንዳንድ ጊዜ አሁንም ሙቀትም ስለሆነ ስራም ስለሚበዛብኝ ያው ስለሚያመኝ ነው ምናምን ነገር አለች። ሙቀት እንደገባ አካባቢ ነው። ከዛ በኋላ መቼም እንግዲህ የማይሆን ነገር የለም። የተወሰነ ብር ተጠራጥራ በእጇ ይዛ የቤት እቃ ምናምን ያለችውን ሁሉ መገዛዛቱን ትታ
እጇ ላይ ያለችውን ፍራንክ ይዛ ለማንም ለሱም ሆነ ለቤተሰብ ሳትናገር ወደ ኢትዮጵያ ገባች።
ያው የሆነ ሆነና ኢትዮጵያ ኤርፖርት ስትደርስ እንግዲህ ደውላ ና ተቀበለኝ ስትለው በጣም ነው የደነገጠ። እንዴት መቼ፣ እንዴት መጣሽ፣ እንዴት ምናምን ነገር በቃ እንዴት እንዲህ ሊሆን ቻለ? ለምን አስቀድመሽ አልደወልሽልኝም? ብዙ ነገሮች አለ እንዴ። ዞሮ ዞሮ አሁን ዋናው ነገር እኔ መምጣቴ ነውና መቼ ምናምን የሚለው ነገር ተወውና ና ተቀበለኝ ስትለው እንዴ አሁን ሌላ ቦታ ነው ያለው፣ ለምን አልነገርሽኝም ነበር? ስራ ቦታ ነው ያለው፣ በይ አስፈቅጄ ምናምን እመጣለሁ ብሎ ያው የተወሰነ ሰዓት አስጠብቀኝ አለች። መጣ። እንዳይመጣ የለም። ያው እንግዲህ እሱ ልጅ ወልዶ ሚስት አግብቶ ነው እንግዲህ በራሷ ቤት ያለው ማለት ነው። ከዛ ያው ሆቴል ሄዱ፣ ማረፊያ ቤት ሄዱ። እንዴ ለምንድን ነው ሆቴል የምንሄደው ቤታችን እሳ ምናምን ስትለው የተወሰነ ያልተጨረሱ ነገሮች አሉ እና ያው ስላልተዘጋጀ አንቺ ደግሞ እመጣለሁ ብለሽ ስላላልችኝ አልተዘጋጀም ቤቱ እና ካልተዘጋጀ ቤት ከምወስድሽ ያው ከተዘጋጀው እዚህ ጋር እንቀመጥና ነገ ከነገ ወዲያ አረፍ ስትይ ወደ ቤት እንሄዳለን ይላታለኝ። እሷም ደግሞ ነገር አለሙ በጥማትም ያው ምንም ማድረግ ስለማትችል እሺ ብላ ተቀመጠች። ከዛ በኋላ ግን ወደ ቤት ወሰዳትኝ። አይኑን በጨው አጥቦ እንግዲህ ወደ ቤት ወሰዳት። ስትሄድ ከዛ በሩን እንደከፈቱት ያንን ሕፃን ልጅ እንደዚህ አቅፋ ማለት ነው አንዲት ሴት እዛ ጋር ታገኛታለች። ከዛ dorm ሰርተህ ነበር እንዴ? Dorm አለ እንዴ? የተከራየ dorm አለ ምናምን፣ ትልቅ ቤት ብቻ አይደለም dorm ም ሰርተሃል ብላ ጠየቀችው። ስጠይቀው አይ ምንም አይነት dorm የለም ትልቅ ቤት ብቻ ነው የሰራው ይላታለኝ። ከዛ ይቺ ሴት ምናምን ነገር ስትለው ይቺ ባለቤቴ ናት ይላታለኝ። ምን አለችው። ባለቤቴ ናት ይሄም ልጄ ነው ሲላት በቃ ምንም እራሷ መቆጣጠር ነው ያቀጣትና በቃ እንዳለ የወደቀችው ይቺ ልጅ ማለት ነው። ከዛ ስትወድቅ ያው ሐኪም ቤት ወሰዷትኝ። ያው እንደምትጨናነቅ እንዲሁም ደግሞ መጥፎ ነገሮችን ወይንም ደግሞ ያልሆኑ ነገሮችን ስትሰማ፣ የሚያናድድ ነገሮችን ስትሰማ እንደሚያማትና ይሄ ነገርም ደግሞ በጊዜ ሕክምና ማግኘት እንዳለባትኝ ቶሎ ካልታከመች እያለ እያለ ስር እየሰደደ ለረጅም ዓመት እንደማትቆይ እድሜዋ አጭር እንደሆነ ነው የተነገራት ማለት ነው። ከዛ በኋላ ነቃች። ስትነቃ የሆነውን ነገር ሁሉ እንደገና ተመልሳ ስታስታውስ ከዛ በኋላ በጣም አለቀሰች፣ እጅግ በጣም ማለት ነው። የሀገር ያለሽ አለኝ ያዙ ሊቀቁኝ፣ በቃ አበደች አበደች። ለነገሩ ማበድም ሲያንሳት ነው በዛን ጊዜ ማለት ነው። በቃ አበደች፣ አበድኩ አለች፣ አበድኩ አለች። ቤተሰቦች መጡ አለች፣ ቤተሰቦችም እኔ ጋር ያለቅሳሉ አለች። ከዛ በኋላ ትንሽ መለስ ሲያደርግልኝ አባትየው እኔም እኮ ብዬሽ ነበረ ከመጀመሪያው አልሰማኛለሽ ምናምን ሲላት፣ እናትየው ደግሞ አንተ ደግሞ ይሄ በዚህ ሰዓት የምነገር ነገር ነው እሷ እንደዚህ ብላ እሱ ነገር ለኋላ ቆየው የት ልባል ምናምን እያለች እንደዛ ብላ እንግዲህ በቃ እንግዲህ የሰው ልጅ እንዳይኖርም እንዳይሞት ሰዓት መሞት የምትችል ብትሆን ትሞት ነበረ። ነገር ግን የፈጠራትን ነፍስ ራሱ ነው የሚወስዳትና ምንም ማድረግ አልቻለችም በዛን ሰዓት። ከዛ ለተወሰነ ቀን አትናገር፣ አትጋገር፣ እህል አትበላ፣ ምን አትቀምስ፣ ቤተሰቦቿ ወሰዷትን ከራሳቸው ቤት ማለት ነው። እስከ ሳምንት ድረስ ዝም ጭጭ ብላ በቃ ቤተሰብ ይሄ ጉዳይ በጣም እያስጨነቀው መጣ። ከዛ በኋላ ትንሽ መለስ ሲላት ከ2 ሳምንት በኋላ እዛችሁ ያቺ ሴት ከተገኘችበት ወይንም ደግሞ ባለቤቷና የባለቤቷ ሚስትና ልጆች ካሉበት ተመልሳ ሂዳ እኔ ያላንተ ህይወቴ ባዶ ነች፣ ለምንድን ነው እንደዚህ ያደረከኝ? እኔ እኮ እጅግ በጣም ነበር የምወድህ፣ እጅግ በጣም ነበር የማምንህ። እኔ ለስንት ዓመት ለረጅም ዓመት ተሰቃይቼ በሰው ሀገር ለፍቼ ደክሜ ያጠራቀምኩትን ገንዘብ ለአንተ እየላኩ ቤት እንድትሰራ ስንት ነገር አድርጌ እንዴት እንደዚህ ታደርጋለህ? ይሄ ነው የኔ ውለታ? ይሄ ነው ለእኔ የሚከፈለኝ ክፍያ? ይሄ ነው ክፍያ የመጨረሻ ክፍያዬ? ምን አይነት ሰይጣን አሳሳተህ? እስኪ እንደው ያለው ነገር ንገረኝ። ለምንድን ነው እንደዚህ ያደረግክ? እንዴት እንደዚህ ታደርግ ቻልክ? እንዴት ልብህ ችሎ በእኔ ላይ እንዴት ምን አይነት አንጀት ኑሮ ነው እንደዚህ አይነት ነገር የፈጸምክብኝ? ስትለው እንግዲህ የሆነው ሆኗል ብሎ ሁሉ ነገር በዝርዝር አስረዳትኝ። እንግዲህ እሱ ማስበበት እንዳልሆነ ድንገት ያችን ልጅ እንዳፈቀራት ከዛ በኋላም ሲያስበው ያለ እሷ መኖር እንደማይችል እንዲሁም ደግሞ አግብቷት እንደሚኖር በቃ ምንም ስሜቱ እንዳስገደደውና በግድ ካለ ግድ በወድ እንደገባበት በጣም ስለወደዳት ነው። በቃ እኔን አትወደኝም ነበር ወይ ምናምን ስትለው እወድሽ ነበረ፣ ነገር ግን ከኔ ርቀሻለኝ። ስለዚህ ይሄን ያህል ዓመት መታገስ አልቻልኩም፣ ስሜት አስገደደኝ ብሎ ሁሉ ነገር ይነግራታለኝ። ከዛ እሷም ደግሞ የምትመልሰውን መልሳ እጅግ በጣም ብዙ ብዙ ነገሮችን የሚያሳዝን እንባ እየተናነቃት የሆነው ሆኗልኝ። ስለዚህ ምንም ማድረግ አልችልም። እንግዲህ አንተ ልጅ ወልደሃለኝ፣ ሌላ ሚስት አግብተሃለኝ። ስለዚህ የኔ እንደማትሆን አውቀዋለሁ። ነገር ግን ለዚህ ሁሉ ነገር ፈጣሪ የስራህን ይስጥህ፣ ፈጣሪ ውለታህን ይስጥህ። እንደዚህ አይነት ውለታ እንደዋልክልኝ ፈጣሪ እንደው የእጅህን አግኘው፣ ፈጣሪ ውለታ ይዋልልህ፣ ለእኔ ውለታ እንደዋልልኝ ብላ እንግዲህ ምርቃን ነገር ሆኖ ከመሬት ጠብ የማይል እርግማን ነገር ሰጥተው አልፋለች። ቤቱን እንዲሰጣትኝ አነጋገረችው። ከዛ በኋላ ቤቱም ደግሞ በስሙ እንዳለ ምንም ነገር ማግኘት እንደማትችል ነው የነገራትኝ ማለት ነው። ከዛ በኋላ ነገር መያዝ ያለበት እንግዲህ በፍርድ ቤት ነበረ እንትን ማድረግ የነበረባት። በነገራችን ላይ በቃ የኔ ነው የምትለው ነገር የለም ማለት ምንም አይነት ማስረጃ የላትም ማለት ነው። ብቻ ብር እየላከች እንዳሰራችሁ ነው እንጂ በቃ ምንም አይነት መረጃ የለም ማለት ነው። የራሷ ቤት መሆኑን የሚያረጋግጥ በሱ ስም ነው ያለው፣ የሰራው ራሱ ነው። በቃ በሱ ስም ራሱ ብዙ ጊዜ ብር እንደምትልክ ሁሉንም በቃ ደሞዟን በሱ ስም ብር እንደምትል ዞሮ ዞሮ የሚልክላት ሰውዬ ያው የላከባትን ወረቀት ስለ ፎቶ አንስቶ ስለሚልክላት ያንን ወረቀት ሁሉ እሷ ጋር አጠራቅማ ነበረ እና ያንን ሁሉ አሳየች። እኔ በዚህም በዚህም ጊዜ ይሄን ያህል ብር እንደምልክለት ምናምን ነገር ሁሉ ነገር በዝርዝር ተናገረች ማለት ነው። ከዛ በኋላ ያው ምንም እንኳን አጥጋቢ ነገር ባይሆንም ፍርድ ቤት ይሄንን ጉዳይ ይዞ እንዲከራከርላት አደረገ ማለት ነው። አሁንም አላለቀም። ስለዚህ አማራጯ ምንድነው? ወደ አረብ ሀገር ተመልሳ መምጣት ነበረ። ወደ አረብ ሀገር ተመልሳ ከመጣች 4 ወር ሆኗታል። ድፍን 4 ወር ሆኗታል ወደ አረብ ሀገር ተመልሳ ከመጣች ማለት ነው። ጉዳዩ ሲያልቅና ምን ላይ እንደደረሰች ወይም ደግሞ ምን ደረጃ ላይ እንዳለ እንግዲህ ውክልና ሰጥታ ነው የመጣች ለእናት አባት ማለት ነው። ያንን ነገር ተከራክሮ ሁሉ ነገር እንዲያስጨርሱላት ውክልና ሰጥታ ነው የመጣችና ሁሉ ነገር እንደሷ ሆኖ ቤተሰብ እንዲያስጨርስላት ማለት ነው። እዚህ ጋር ያስተላለፈችው ነገር ማለት ነው፣ እባካችሁን እህቶች እንዳትሸወዱ፣ እኔና እየተቀጣ ነው እና ምንም ቢሆን ምንም ለወንድ ልጅ ብር ወይንም ገንዘብ አትላኩ እባካችሁ። ምንም እንኳን ብትወዱት፣ ሌላው ቀርቶ እንኳን ልጅ ወልዳችሁ እንኳን ብትመጡ የተወሰነ ለልጆች ማሳደጊያ እያላችሁ ነው እንጂ ቤት ሰርተ ጠብቀን ብላችሁ ብር አትስጡ። ይሄን ስል በእርግጥ ታማኝና ጥሩ ወንዶች እንዳሉ አውቃለሁ። ነገር ግን መጥፎ ወንዶች እንዳሉ ማወቅ አለባችሁ እና ጥርጣሬ ካለባችሁ ቤተሰብም ደግሞ ስለነዛ ሰዎች ወይም ደግሞ ስለ ትዳር አጋራችሁ መጥፎ ነገር ወይም ደግሞ ስለ ጓደኛችሁ ባታገቡም ፍቅረኛ ካላችሁ ስለዛ መጥፎ ነገር የሚነግራችሁ ከሆነ በጊዜ እወቁባቸው እባካችሁን። ምንም ቢሆን ምንም ቢሆን የወለደ እናትና አባት እነሱ ይሻላሉ ብላለች እና እባካችሁን መጀመሪያ መጠናናት አለባችሁ። ብር ደግሞ አስቀምጡ በባንክ ቤት በራሳችሁ ወይም ደግሞ በቤተሰብም ቢሆን አስቀምጡና እናንተ ስትሄዱ ምንም እንኳን ቢወደድም ትሰራላችሁ። የባስ ራሳችሁ ከጭንቀት ከምናምን ነው እንትን የምትሉት ብላለች። አሁንም ቢሆን በእርግጥ ይህች እህታችን በአጭር ጊዜ ሕክምና ካላገኘች እንግዲህ ሕይወቷ አደጋ ላይ እንዳለ እንግዲህ ተነግራለች። ነገር ግን ያው ስትሄድ ማለት ነው ወደ ኢትዮጵያ ደርሶ መልስ ነበር ትኬት የቆረጠችው። አንደኛ እሄዳለሁ ካለች ደግሞ አረቦች አንደኛችን እንሄዳለን ሲሏቸው በጣም ለእናንተ ጥሩ አይሆንም እና ደርሼ እመጣለሁ ብላ ነበር ያለችው ፈጣሪ ሲልላት። ከዛ በኋላ ሁሉ ነገር እንደዛ ብላ ከ3 ወር በኋላ ትንሽ ችግር ገጥሞኝ ነው ጠብቁኝ ብላ እስከ 3 ወር ጠበቋትኝ። ከዛ ተመልሳ መጣች ማለት ነው። አሁን ግን አልተመረመረች። የምትመረመር አሁንም ቢሆን በውስጧ ያነ በሽታ ስላለባትኝ ያው አረቦችም አይተዋትም ማለት ፓስፖርት የምታሳድስበት ሰዓት ያው ዞሮ ዞሮ check ስለምትደረግ እንደገና እንደ አዲስ ማለት ነው። ይሄ በሽታ አለባት ከተባለች ምንም ቢወዷት እንኳን አረቦች ከነሱ ጋር ስለማይተዋትኝ ወደ ሀገሯ ያሳፍሯታልኝ። ስለዚህ ያው እንግዲህ አንድ አመት ከግማሽ ነው ሊያልቅ የቀረው ፓስፖርቷ ማለት ነው፣ አልታደሰም። ስለዚህ ድጋሚ ለማሳደስ ደግሞ የግዴታ check መደረግ አለባትኝ። እስከዛ ድረስ ሰርታ ከዛ በኋላ ወደ ሀገሯ መግባት ነው ያሰበች። አያችሁ፣ ሕክምናውን ካላገኘሽ ህይወትሽ አጭር ጊዜ ነው ያለሽ እና አጭር ጊዜ ነው የምትኖሪው እና ህይወትሽ አደጋ ላይ ነው እያሏት እንኳን ህይወቷ ምንም ነገር ሳይመስላት ተመልሳ ወደ አረብ ሀገር መምጣቷ በጣም የሚገርም ነው። የሆነው ሆኖ እንግዲህ ያለውን ነገር ደግሞ ስለ ቤቷ ጉዳይ ምናምን ያለውን ነገር ደግሞ እሷ በምትሰጠኝ ነገር ያለውን ነገር ለእናንተ የማቀርብላችሁ ይሆናል። ለዛሬ የነበረ ነገር ይህንን ይመስል ነበረ። እናንተ ብትሆኑ ምን ታደርጋላችሁ? ይሄ ነገር በእናንተ ቢፈጠር ምን ትወስናላችሁ የሚለውን ሁላችሁም comment ላይ ጻፉ። እንዲሁም ደግሞ ምክሮች ነገር ለግሷት፣ ለእሷ አንዳንድ ተስፋ ሰጭ ወይም ደግሞ ተስፋዋን የሚያለመልም ምክር ነገር ስጧትኝ። እናንተም ደግሞ ቻላችሁ መጠን። ሌላው ደግሞ በእሷ ህይወት ላይ ያለፋችሁ ሰዎች እናንተም ይሄ ነገር አጋጥሟችሁ ያውቃል? ትዳር ያላችሁ፣ ጓደኛ ያላችሁ፣ በቤተሰብ ሊሆን ይችላል፣ በትዳር አጋራችሁ እንዲሁም ደግሞ boyfriend ኣችሁም ሊሆን ይችላል። ይሄ ነገር የገጠማችሁ ሰዎች አጠፉም እና እናንተ ይሄ ነገር የገጠማችሁ ሰዎች አላችሁ። እናንተም comment ላይ ከቻላችሁ comment ላይ አስፍሩልኝ። ፈጣሪ የልፋታችን ዋጋ አያሳድብን። ፈጣሪ የለፋንበትን ገንዘባችን ባጉሉ እንዳይቀርና ከጥሩ ደረጃ እንዲውልልን ያደርግልን። የእውነት የልፋታችን ዋጋ ነውና ፈጣሪ የልፋታችን የላባችን አያሳድብን። ከእንደዚህ አይነት ሰውም ደግሞ ፈጣሪ ይሰውረን። እንደዚህ አይነት ሰው ጋር መጀመሪያም እንዳንገናኝ ፈጣሪ እሱ ይጠብቀን ነው የሚባለው። እንግዲህ ሌላ ነገር የሚባለው ነገር።